ማነኝ አልክ ደግሞ አንተ?
አባዬ እባክህን እሱን ከዚህ ያስወጣ።
የከንፈር ወዳጅ ነው ማንኛ አንተ አትናገርም?
የአደይ አባት ቆይ ምን እያደረጉ ነው? እንደዚህ ማድረጉ አግባብ ነው?
ምን ታደርግ ግቢ ሰፈር የመጣ?
አደይን ፍለጋ።
አንተ ምን ሆነህ? ምን አገባህ ስለ ልጅ?
እንዴት አያገባኝም? አደይ እኮ ናት።
ስማ፣ መናገሩ አማርኛ አይደለም። ምን አገባህ?
አባዬ እሱ ምንም ነገር አያውቅም። ድንገት ከተማ የምሰራበት ቤት ሳልነግራቸው ስለመጣሁ ነው ተከትሎኝ የመጣው እንጂ ምንም የሚያውቀው ነገር የለም።
አደይ ያለ ፍላጎቷ እንደዚህ ማድረግ በሕግ ያስቀጣል። አደይ ትልቅ ልጅ ናት። በራሷ መወሰን በራሷ ማገናዘብ የምትችል ልጅ ናት። ይኸውልዎት አደይን እንደዚህ የማድረግ መብት የሉትም። እሺ
ዴቭ ተው።
አልተውም። አደይ ቆይ ምን ማለት ነው ልጅን ካላገባ ብሎ እንደዚህ ማሰቃየት? ይኸውልዎት አደይ አባት ልጅን እንደዚህ ማድረግ በሕግ ያስቀጣል። እሺ እኔ ደግሞ ከኋላዬ ብዙ ሰዎች እየመጡ ነው ያሉት፣ ከሕግ አያመልጡም።
ቆይ ቆይ ቆይ፣ የትኛው ጠበቃ ነህ አንተ እኔን ስለ ልጅ የምታስፈራራኝ?
ኧረ አባዬ ምንም ነገር የለም። እንዴ ወንድሜ ነው።
እኔን መከራዬን የምታሳይኝ? ጫኔ ና ኖ በል ይሄን ልቡ ያበጠበትን ልቡን አስተንፍስልኝ።
እባክህን አባዬ በምትወደው አባት ልለምን፣ ዴቭን ተው። እሱ ምንም የሚያውቀው ነገር የለም።
ስሚ፣ ትወጣላችሁ፣ አለዛ ውርድ ከራሴ። ጫኔ።
አቤት ጋሽ።
ስማ፣
ጫፏ እንዳነካት አንተ።
ዝም በል፣ ዝም በል አንተ ዝም በል።
የሚስት ሳይበቃ እኔ ላይ እንደዚህ አታድርግ ጫኔ።
ተከትለው የመጣ ምንም የሚያውቀው ነገር የለም። አደይን ያለ ፍላጎት እንደዚህ ማድረግ በሕግ ያስቀጣል። ዴቭም አደይ ትልቅ ልጅ ናት፣ በራሷ መወሰን በራሷ ማገናዘብ የምትችል ልጅ ናት። የውሎት አዳይን እንደዚህ ማድረግ መብት የሎትም። እሺ ዴቭ ተው እያለች ነበረ። እሷም አልተውም አዳይ። ቆይ ምን ማለት ነው ልጅን ካላገባች ብሎ እንደዚህ ማሰቃየት? የሁሉ ታዲያ አባት ልጅን እንደዚህ ማድረግ በሕግ ያስቀጣል። እኔ ደግሞ ኋላይ ብዙ ሰዎች እየመጡ ነው ያሉት ከሕግ አመልጡም አላቸው። ቆይ አንተ የትኛ ጠበቃ ነክ ስለ ልጅ የምታስፈራራኝ እያለ ነበረ። አባባ የድሮ ኋላ ቀርነትን እያሰቡ አዳይን በግድ ልድሯት ይፈልጋሉ። አሁን ላይ ግን በሕግ ያስቀጣል። ያለ እሷ ፍቃድ እንደዚህ አስገድዶ እንድታገባ ማድረግ ከተጠያቂነት አያስመልጣቸው። እስርከቡ ለምንድን ነው እሱ ራሱ መጥቶ ማይወስዳት እያለ ነበር። የንጉስ ልጅ እየጠበቁ ነበር አደይ ልድሩባት። እኔ ምን አውቃለሁ የእርሳቸው ትዕዛዝ ነው እያሉ ነበር። እነዛም እሺ ይሄንን እስከንቱ ምን እናደርገው እያሉ ነበር። ዴቭን አስሮ እግርና እጁን ጫፏን እንዳነካት እያለ ነበር። በግድ አስሯት ሊወስዷት ነው። ከዛ ቆይ ስንመለስ አንተንም እናስወግዳለን፣ እኔ መላ ፈልጉልኝ እያለች ነበር። አዳይን አቅፎ ይዞ ሌላ class ወሰዷታል። አዳይ አዳይ እያለ ነበር። አንተ ውሻ ጫፏን እንዳትነካ አዳይ አዳይ እያለ ነበረ። ዴቭ እግሩን እጁንም አስሮታል። ወይኔ ሁላችሁም ሁላችሁም የእጃችሁን ታገኛላችሁ እያለ ነበረ። ወይኔ አስሮታል። እሺ አዳይ እያለ እየጮኸ ነበረ። ወይኔ እነ ዳይመንድ ምነው በደረሱለት። እውነት ይሄ ሁሉ የፍቅር ሴራ ነው። እውነት ለዚህ ሁሉ ያደረገቻት ፍቅር ናት። እውነት እሷ አርፋ ስራዋን እንዳሰራ ወይኔ ሲያሳዝኑ። እናም ማለት ነው የአዳይ አባት አያችሁ፣ የገጠር ሰው እንደዚህ ነው። ምንም የሰው ችግር አይረዱም ማለት ነው። አዳይን በሎ እያሉ ዴቪን እየደበደቡት ነበር። አይ አለማወቅ፣ እውቀት አለመኖር። ዴቭ ወንድሜ ነው ስትል ምንም ልሰማት አልቻለም። ጫኔ እያለ ነበር ናኑ እያለ እሺ እያሉ ነበረ። እነዛ አረቄ ጠጥተዋል። አቤት እያሉ መጡ። ይሄ ልቡ ያበጣውን ልቡን አስተንፍስልኝ እያለ ዴቭን ሊያስቀጠቅጥ ነው አባባ። የአዳይ አባት እውነት በጣም በጣም ያስጠላል ማለት ነው። ምክንያቱም በአሁን ሰዓት እንደዚህ ማድረግ የድሮ ኋላ ቀርነት እውነት እንደዚህ በአሁን ሰዓት ግን በጣም ያስጠላል። በዛ ላይ ደግሞ በሕግም ያስጠይቃል። አባዬ በምትወደው አባት ይዣለው ዴቪን ተው፣ ዴቭ ምንም የሚያውቀው ነገር የለም። እኔ እሺ አግቢ ያልኩሽን እሺ ብለሽ ካገባሽ እሱም አንቺም ነጻ ትወጣላችሁ እያለ እያስፈራራት ነበረ ማለት ነው። አለዛ ውርድ ከራሴ እያለ ነበረ ማለት ምነው አካባቢያቸው የለም እንደ የህግ አካላቶች የሉም? ጫኔ አቤት ጋሼ እያለ ነበር። ነቃ ብላችሁ ጠብቁ፣ እናንተ ተኝታችሁ ይሄ አንድ ነገር ከተፈጠረ ወርድ ከራሴ እያለ ነበር። እሺ ጋሼ ነቃ ብለን እንጠብቃለን እያለ እግሩን መታ በዱላ። ወይኔ ዴቭ ተሰቃየ። ወይኔ አጅሪት ለካ ከተማ ከሱ ጋር ገጥመሽ ነው አላገባሙም ባከረዩ ምቲ እያለ ዴቪን እያሰቃዩት ነው። ጫፏን እንዳትነኳት እያለ ነበረ፣ ግን ዴቪን እየደበደቡት ነው ማለት ነው። ምንም እህት ባይኖራችሁ ለእናታችሁ ስትሉ ተውን እያለች ነበር። እዛ ከአባትሽ ጋር ተስማሚ እንጃ እኛ ምን ማድረግ እንችላለን እያለ ዴቪንም አዳይንም እያሰቃዩ ይገኛሉ። ምነው ጎረቤት የለም፣ ምነው ሰው የለም፣ ምን ይሻላል ግን እንዴትስ? የሮማንን ስቃይ እኔ ላይ አትድገሙ፣ አስሬ ሮማ ሮማን አትበይ እያለ ዴቭ ሮማን አንዴ እኔ ሆናለች እያለ አንተ አዳይን ጫፏን እንዳትነካ እያለ ነበረ። ዴቭ ግን እንዴት ያደርግ? እጁንም እግሩንም አስሮታል። እንዴት ራሱንም ያድን አዳይንም ያድን? ግን እነ ዳይመንድ ኪንጎ እና ሊዱ እየመጡ ነበረ፣ ግን አልደረሱም ማለት ነው። ያው የት እንዳሉ ስላልታወቀ ነው እንጂ ቦታው ዳይመንድ ለነዚህ በቂ ነው። ዳይመንድ እና ኪንጎ ፈርተዋል። እነሱን ፍለጋ ላይ ነው ያሉት። እንዴ ማነው የሚያሯሩጥክ እያለ የአደይ አባት ናቸው። ካዩኝ የዚህ ሰፈር አስኬዱኝም ምንድነው ማስወጡ እያለ ነበር። አደራ አለበት አባቴ ከመሞቱ በፊት አደራ ብሎት ነው የሞተ ያለ ነበረ ዳይመንድ። አባት ዋጋ ከተዋወቅክ ለምንድነው አዳይን ማታስመልጣት እያለ እኔ እንዳስመለጥኩ ቢያቅ እኔ ምን እንደሚያደርግ ይመስልሃል እያለ ነበር። እንዴት የት ያገኘሃል እያለ ነበረ። አንተም ታመልጣለህ እኛም እናመልጣለን። እንደውም በቃ ጓደኛዬ ነው ብለህ አስተዋውቀኝ እያለ ነበር። ይሄ ሁሉ ዘመን አንድ ቀን መጥቼ ሳልጠይቀው የማይጠራጠረኝ ይመስልሃል እያለ ነበር። ያው ከባድ ነው ብቻ ምንም ሆኖ ምን ያው ሄዶ ቢያስመልጣቸው አሪፍ ነው። ዴቭ እዛ እየተሰቃየ ነው። ወይኔ ዴቭ አሳዘነኝ። ይሄ ሁሉ ለዚህ ሁሉ ያበቃችሁ ዴቭ አደይ ናት። አደይ ግን አይገባትም። ለዚህ ነው ሰው የሚጫወትባት ማለት ነው። እሷ አይገባትም። መልካምነትም እኮ ሲበዛ ያስጠላል። አደይ ግን ለሰው ብላ ራሷን እየጎዳች ትኖራለች። እነ ፍቅር ቤትም እንደዚህ ራሷን እያስደፈረች ራሷን እያስናቀች ነበረ ስትሰራ የነበረችው ማለት ነው። እኔ እያናደደችኝ ዴብ እንደዛ እየለመናት ከዴብ ጋር ትዳር ይዛ እዛ ራሱ ብትኖር እኮ ትኖር ነበረ። ግን እሷ አይገባትም። በቃ አንድና አንድ ሰርቼ ራሴን ለመቀየር ነው እያለች ነበረ። ግን ፍቅርም ጣም እንደያዘቻት ያው በዴቭ ምክንያት ዴቭን ስለምትወድ አሁን ቢያንስ ዴቭ አጠገቡ አለ እሱ እያለ ምንም ነገር አያደርጓትም እያለ ነበረ። እነሱ ግን ዴቭን እያሰቃዩ ነው የሚገኙት። አሁን ማድረግ ያለብን መረጋጋት ነው። ከዛ በኋላ አንተ እንዳልክ ማድረግ ነው። ሌላ ምንም አማራጭ የለም እያለ ነበር። ወይ እዛ ሄደን እንጠብቃቸው ወይ ደግሞ ራቅ ብለን እንከታተላቸው እያለ ነበረ። ዳይም ኪንጎ ማለት ነው። ኪንጎ በጣም ያፈቅራታል። ያው ምንም ማድረግ አይችልም። ለእሱ አይገባትም። ያው አዳይ መቼም አይገባትም። ወይኔ ዴቭዬ፣ ዴቭ እውነት በጣም መልካም ልጅ ነው ማለት አልረዳ ብላ በእሷ ፍቅር ተሰቃየ። እዛ አካባቢ በፍጹም መታወቅ የለብንም። እንዴት አዳይን ጥለን እንሄዳለን እያለ ነበረ። ያለነሱ ብለን እንጂ ይብላን ከጠዋት ከሚጨነቁ ያለው ነገር ብናሳወቃቸው አይሻልም እያለ ነበረ። ኧረ ሄዶ ቢሄዱለት አሪፍ ነበረ። ዴብ እየተሰቃየ ነው። ወይኔ እኔ እዚህ ልጠብቅ አንተ ነግራቸውና እያለ ነበረ። ይሄ ደመቀ ፈርተዋል ማለት ነው። ውይ ወንድ ነው አሁን ይሄ እኔ ነኝ ለአንተ ናምኜ እዚህ ጥዬ የሚሄደው እያለ ነበር። እና ወደ ቤት እንሂድ እያለ ነበር። ባይሆን እንኳን አሸናፊን ይዘን እንምጣ፣ እኔ በማያገባኝ ነገር አሰቃያችሁኝ እያለ ነበረ። ምን ችግር አለው? ጓደኞቹ አይደል እንዴ? ጓደኛ እስከ መቼ ነው? ለችግር ቀን ካልሆነ ምን ሆኖ ጓደኝነት ታዲያ? ምን አዳይ እህቴና ስትል አልነበር እንዴ?
ለአሸናፊም እኮ ከኔ እኩል እህት ነች። አሸናፊ ምንክ ነው? አብረ አደጌ ነው። በጣም ነበር የምንዋደደው እያለ ነበረ ስለ ተራራቅን እንጂ ልክ እንዳንተ ነው እያለ ነበረ። አዎ የሰፈር ልጅ መቼም ጓደኛም ነው ወንድምም ነው። ይገርማል። ለመጀመሪያ ጊዜ ከተማ ለሱ ጋር ነበር። ቤዛም ደግሞ እየተሰቃየች ነው። እውነት ያው መሄጃ አጣች። ባርኮት እናት መጣች ማለት ነው። ከዛ ሰራተኝነትን መስራት አልቻለችም። እነ ሄዳ ጋር ለመቆየት ለምና ነበር። ለሌ ግን ልታስቀምጣት አልቻለችም። ምክንያቱም ቤዛም በጣም መጥፎ ናት። ሄላ ጋራ ሌላ ነገር ያምራታል። ሄላ ግን እንደ እህት ያያታል። እሷ ግን ሌላ ነገር ታስባለች። ሄላን ተወደዋለች። ለሊ ደግሞ ትቀናለች ማለት ነው። ለእኔ ቅናት አለባት። ለልዬ ቤዛ ጥሩ ልጅ ናት፣ ማ እቺ ናት ጥሩ ሰው እያለች ነበር። ጥሩ ሰው አታውቅም። ያለባት ነገር ላይ ተጨምሮ ፍቅር ከቤት ስታባረራት ሆነ ይሆናል እንጂ ቤዛ በጣም የተረጋጋች ልጅ ነች እያለ ነበረ። ቤዛ ግን በጣም መጥፎ ሴት ናት። ቤዛና ፍቅር አንድ ናቸው። ሰው ፊት ለፊት መልካም ይመስላሉ፣ ውስጥ ለውስጥ ግን ልባቸው በጣም መጥፎ ነው። ምክንያቱም ሄላና ባርኮት ፊት ለፊት ሲሆኑ ጥሩ ይመስላሉ። አዳይን እና ሰራተኛ ወይ ደግሞ እርስ በራሳቸው ይሰዳደባሉ፣ ይናናቃሉ። በቃ በጣም ብዙ ነገር ያደርጋሉ ማለት ነው። ምክንያቱም ልባቸው ንጹሕ ስላልሆነ፣ ንጹሕ ልብ እኮ ያስታውቃል። እናም ለሁሉም ሰው ክብር መስጠት ነው ያለባቸው ማለት ነው። አዳይም ትሆን አዳይ ላለው ፍቅርም ትሆን ቤዛ ለሊ የእጃቸውን ሰው የሰራውን ያጭዳል። አሁን ቤዛ የስራዋን አገኘች፣ መሄጃ አጣች እና ባርኮት ጓደኛ አይደለችም ሰራተኛችን ናት ብሎ ከእናቱ ጋር አስተዋወቀ። በዛ ምክንያት ያው እሱማ ልክ ነህ፣ እኔም ልተባበራት እየሞከርኩ ነው፣ እቺ ልጅ ግን ያው ናት አላምናትም እያለች ነው። አንተንም የምትወድ የምትመኝክ ይመስለኛል አልሆንላት ብሎ ነው እንጂ እያለች ነበረ። እውነት ነው። ቤዛማ ብዙ ነገር ታስባለች በልቡ። የማይሆን ነገር አታውሪ። አሁን በምታወሪ ነገር ባርኮት ቢሰማ ደስ የሚለው ይመስልሻል እያለ ነበረ። በጣም ነው የምቀየምሽ። አሸናፊ በጣም ጭንቀት ውስጥ ገብቶ እኔ አላድርም እዚህ ቤት አዳይ የት ናት እያለ ነበረ። አሸናፊ በዚህ ሌሊት አትሄድ እዚህ ደርና ነገ ጠዋት ትሄዳለህ እያለች ነበረ። ግን ዴቭና አዳይን እያሰቃዩ ይገኛሉ። ምን ይሻል ይሆን? ደመቀ ቆይ እኔ እናንተ አብረን እንሂድ እንዴ እኔስ እያለ ነበረ። ኪንጎ ትንሽ ነው አንተ ደግሞ ያለእኔ ደም ዝውውር አይሰራም። በቃ አንተ እዚህ ደር እኔና አሹ እንሄዳለን እያለ ነበረ። በሉ በቃ ብራን እኛ ልንሄድ ነው እያለ ነበር። እሺ በቃ መንገዱን እያያችሁ ተጠንቀቃችሁ ሂዱ እሺ አሹ እያለች ነበር። የተረገማችሁ ወንድሜን ጥላችሁ መጣችሁ እያለች ነበር። የፈለገ ነገር ቢሆን እንዴት ራስህን አሳልፈ ትሰጣለህ? የእኔ ጉድ ማለቂያ የለውም እና አንተ ጉድ ውስጥ ትገባለህ እያለች አዳይ እየተቆጣች ነበር። ዴብ ለምን መጣክ? አዳይ እንደማልተውሽ እኮ ቃል ገብቼልሻለሁ። አዳይ የትም ብትሆኚ ምንም ውስጥ ብትገቢ አብሬሽ እገባለሁ እያለ ነበረ። ወይኔ ዴብ ፍቅር እስከ መቃብር የምባለው እውነት እንደ ዴቭ አይነቱ ነው ማለት ነው። አደይ እወድሻለሁ፣ አፈቅርሻለሁ የሚለው እኮ በአፌ ብቻ አይደለም እያለ ነበር። ዴቭ በጣም ይቅርታ፣ በእኔ ምክንያት ብዙ ዋጋ ከፍለሃል። አደይ እዚህ መሆኔ ለአንቺ አይደለም ለእኔ ነው ጥቅሙ እሺ እያላት ነበረ። እውነት ነው፣ ፍቅር እስከሆነ ድረስ ደግሞ እስከ ሞት ድረስ ነው መፋቀር ያለበት ሰው እንጂ ዛሬ እሷ ችግር ውስጥ ስትገባ ጥሎ መሸሽ አይደለም። በቃ አንቺን ሳይ ሰላም ይሰማኛል ብታይ የኔ ቆንጆ እያለ ነበር። በሌለሽበት ቀን እንዴት ሲረባሽ እንደነበረ እያለ ፍቅሩን እየገለጸላን ነበረ። እጅ እግሩ ታስረዋል። እሷም እሱም እሺ ይሄ ሁሉ ድብደባ ለምን እያለች ነበረ። ያው አባቷ ነዋ፣ አባቷ ጸባይ የለው። ካየሹ ሰውነቴ ይልቅ ልቤ እንዴት እንደምቆስልሽ ባየሽ፣ ለምን ፍቅርህን መቀበል እንደማልችል አየህልኝ አይደል እያለች ነበር። አለህልኝ አይደል ጉዴን ስንት መከራ ውስጥ እንዳለሁ። ወደዚህ መምጣት አልነበረብሽም። ሁሉም ሰው ፊት ሲያዞርብኝ ተስፋ ሳጣ ምን ሊሆን ይቅርታ ጠየቃት። እሷም ላደረጋት ነገር። ውድና የተከበራችሁ የቻናሌ ቤተሰቦች አደይ ድራማ ገብታችሁ ተከታተሉ። በጣም ደስ የሚለው አስተማሪ ድራማ ነው። ሁላችሁም ተከታተሉት። Like፣ share፣ subscribe እያደረጋችሁ ቪዲዮውን እስከ መጨረሻ አዳምጡት። ለነበረን ቆይታ አመሰግናለሁ። ሀገራችን ሰላም ያደርግልኝ፣ ሰላማችሁ ይብዛልኝ። ከልብ እናመሰግናለን ሁላችሁም ስለምታበረታቱኝ።